አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀለማ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ ውዶቼ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። እንግዲህ ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ ማለት ነው። እንግዲህ የዛሬ ቪዲዮ የሚሆነው ምን መሰላችሁ? በየ comment ኡ ስር ወይም ደግሞ በቴሌግራም፣ በኢሞ እንዲሁም በቪዲዮ በሰራነው ወይም በሰራሁት ቪዲዮ ስር ለምንድን ነው የስደተኛ ድምፅ የማትሆኑ? ስደተኞች እየተሰቃዩ እናንተ ስለሌላ ስለሌላ ነገር ታወራላችሁ። ምንድን ነው በራሳችሁ ስለምን አትሰሩም ብላችሁ ማለት እንደ አስተያየት የምትጽፉልን ወይም ደግሞ ስለ መልካም ማለት እናንተ በመልካምነት አስባችሁ ነው እኛን የምትወቅሱን ማለት ነው። እኔ በመጥፎ ነገር ነው ወይ በመጥፎ በኩል አይቼዋለሁ ማለቴ አይደለም። ደስ ብሎኛል። ያ የእናንተ ማበረታታት ነው እንጂ ወይ ደግሞ እኛ ከስራችን እንድንወጣ ወይም ከስራዬ እንዳቆም አይደለም እያረጋችሁኝ ያላችሁት ማለት ነው። ከልብ አመሰግናለሁ። ግን ልናገር የመጣሁት ማለት ነው ለእናንተ መልስ መመለስ ስላለብኝ ነው። ምክንያቱም ብዙዎቹ በዚህ ጉዳይ እየተንጫጩበት ነው ያሉት ማለት ነው። ብዙ ዩቱበሮች ያላስፈላጊ መንገድ ውስጥ እየገቡ ነው። ምን መሰላችሁ፣ እኔ ድምፅ አልሆንም አላልኩኝም ወይም ደግሞ አልሆንኩም አይደለም። የስደተኞች ድምፅ ከአንድም ሁለት፣ ከሁለትም ሶስት፣ ከሶስትም አራት ቪዲዮ ሰርቻለሁ ማለት ነው። እንዳው ቪዲዮዬን ገብታችሁ ማየት ትችላላችሁ። ስለ ሰው የሰራሁበት ቪዲዮ ነው ወይም ስለ ስደተኞች የሰራሁት ቪዲዮ ነው view ያለው ማለት ነው። አሁንም ይህን ስላችሁ እናንተ የምትጨነቁት ለ view ነው ልትሉኝ ትችላላችሁ፣ ማለትም ትችላላችሁ፣ መብታችሁ ነው። ምክንያቱም እኛ ስለ ስደተኞች ድምፅ ስንሆን ወይም ደግሞ ድምፅ ሆነን ቪዲዮ ስንሰራላችሁ የእውነት ዞር ብላችሁ አታዩ። በቃ ዞር ብላችሁ መጥታችሁ እንኳ አንድ like ለመስጠት ትልቅ ነገር የሚመስላችሁ ማለት ነው። የእውነት የስደተኛ ነገርን አሳስቧችሁ ከሆነ፣ እውነት ለስደተኞች ተጨንቃችሁ ከሆነ፣ ስለ ስደተኞች ስናወራ የስደተኞች ድምፅ ስንሆን ለምንድን ነው ታዲያ መጥታችሁ ቪዲዮ የማታዩልን? እኔ እኮ በጣም ግርም ይለኛል። የእውነት ለመውቀስ ወይም ደግሞ ለምንድን ነው በራስሽ ስራ ማትመጪው ለማለት በጣም ፈጣኝ ናችሁ። ግን ስለ ስደተኞች ድምፅ ሆነን ስንመጣ ደግሞ ማንም ዞር ብሎ የሚያየን የለም። አይደለም ዞር ብሎ ማየት ተውና ዞር ብሎ ወደ ቪዲዮአችን ራሱ የሚሸና የለም። ሌላው ይቀርና እንዴ እውነቱን እንነጋገር ካለን ማለት ነው። በአሁን ሰዓት እኮ መልካም ስራ የሚሰሩት ራሱ ወዴት ነው እየገቡ ያሉት? ወደ ስድብ ማለት ነው። በቃ አሁን ስለ ስደተኞች ወይም ደግሞ አንድ ሴት ልጅ ወይም ደግሞ አንድ YouTuber ወንድም ይሁን ሴት በራሱ ስራ በራሱ እውቅና የሆነ ነገር ይዞ ሲመጣ የእውነት ዞር ብሎ የሚያየው የለም። ማንም ዞር ብሎ ምናልባት እንኳ ከዛ በፊት ተመልካች ያለው ነገር ከሆነ፣ የቆየ YouTuber ከሆነ አዎ እይታ ሊኖረው ይችላል። ግን እንደኔ አይነቱ አዲሱ ግን የፈለገው መልካም ስራ ይዞ ቢመጣ፣ የራሱ ስራ ሆኖ መልካም ስራ ይዞ ቢመጣ እንኳ ማንም ዞር ብሎ የሚያየው የለም። የምታዩት ምን አይነት ቦታ ነው? ስድብ ያለበት ቦታ፣ ዘረኝነት ያለበት ቦታ፣ ስለ ሃይማኖት ልዩነት ያለበት ቦታ፣ እዛ ቦታ ላይ ነው የምታዩት። ምንድን ነው የሚባለው? ንብ ጥሩ ሽታ ያለበት ቦታ ይሰበሰባል ይባል ነበር። በተቃራኒው ደግሞ ዝንብ መጥፎ ሽታ ያለበት ቦታ ይሰበሰባል ይባል ነበር። አሁን ግን እንደዛ አይደለም፣ ነገሩ ተገላብጧል ማለት ነው። መጥፎ ነገር ያለበት ቦታ ስብስብ ይላል ሰው ማለት ነው። ጥሩ ነገር ያለበት ቦታ ግን ማንም ዞር ብሎ የሚያይ ሰው የለም። አያችሁ። ስለዚህ እኛ የስደተኞች ድምፅ ስንሆን ለምን መጥታችሁ አታዩ? ለምን like አታረጉትም? ሌላውን እንዲያየው፣ ሌላውን እንዲመለከተው ማለት ነው። ድምፃችን እንዳሰማን እንዲታይልን ለምን መጥታችሁ like share አታረጉልንም? ስለ ሰው ግን ፋጡማ ተፋታች፣ አሚና ተጋባች፣ ጀሚላ ከባሏ ጋር እንደዚህ ተደረገች፣ አስቴር እንደዚህ ሆነች፣ ለምለም ቸሩን እንደዚህ አላት፣ ቸሩ ለምለም እንደዚህ መልስ ሰጠችው ስንል ወሬ ግን ስናወራ የእውነቴ ነው። እኔ ዩቲዩብ ከከፈትኩ በ group እውነት እውነቱን እናውራ፣ ነጭ ነጩን ማለት ነው። እውነትን ስናወራ በእናንተ ዘንድ አላቅም፣ በአላህ ግን እኔ ትልቅ አጅር አገኛለሁ ማለት ነው። እውነት በመናገሬ ማለት ነው። እኔ በ group ከሆነ ነው እንጂ 1K የሚገባ የእውነት ቪዲዮ ሰርቼ 1K ገብቼ አላቅም። እኔ በለምለምና በቸሩ ሰርቼ ግን 3000 የገባሁበት ቪዲዮ አለ፣ live ማለት ነው። ምንም ቁም ነገር ሳይወራበት ማለት ነው። አያችሁ፣ እናንተ ወሬ ነው የምትፈልጉት፣ ወሬ ማለት ነው። ወሬ ወሬ። እውነት የስደተኛ የተጨነቀ የመሰለ ለምንድን ነው ለስደተኞችን ድምፅ የማትሆኑት? ለምን ለስደተኞች እንደዚህ? እኔ እኮ ለስደተኛም ብቻ ሳይሆን እኔ ድምፅ ሆኜ ለውጥ የማመጣ ነገር ቢሆን ለስደተኞች ብቻ ሳይሆን ለስደተኛ የጮህኩት ጩኸት ለእኔም ይተርፋል ማለት ነው። እኔ ማን ነኝ? እኔም እኮ ስደተኛ ነኝ። እኔም በሰቀቀን የምኖር ሴት ነኝ። ገባችሁ? 6 ወር ሙሉ ማዳም ቤት ከልጄ ጋር እየተሰቃየሁ ያለው ማለት ነው፣ እረፍት ሳላገኝ ማለት ነው። ገባችሁ? ለምንድን ነው ስደተኛ ማለት በጣም ነው የሚያሳዝነው የእውነት ማለት ነው። ለምንድን ነው ድምፅ የማትሆኑ? ድምፅ ስንሆን መቼ ነው ዞር ብላችሁ የምታዩን ማለት ነው? እኔ እኮ የታሰሩት እዛች ጋር እየተሰቃዩ ያሉት እህት ወንድሞቼ እኔ ድምፅ ሆኜላቸው ማለት ነው። እኔ ድምፅ ሆኜላቸው እነሱ የሚያመጡት ለውጥ ቢኖር አይደለም አንዴ ሺህ ጊዜ ድምፅ በሆንላቸው በምን እድሌ፣ የእውነቴን ነው ምላችሁ። ግን የሚያየን ሰው የለም፣ የሚያየን የለም። እኔ ለእነሱ ብቻ አይደለም ድምፅ የምሆነው። በድጋሚ ልነግራችሁ የምፈልገው ነገር እኔም ስደተኛ ነኝ። እኔም ከሳውዲ አረቢያ የምሰቃይ ነኝ ማለት ነው። አልሐምዱሊላ ጥሩ ስራ አለኝ፣ እየሰራሁኝ ነው። ምንም ችግር ደርሶብኝ አይደለም። ግን ቢሆንም ያለ እረፍት ከልጅ ጋር አረብ ቤት ቁጭ ብዬ የምሰራ ሴት ነኝ። የነሱ የሰራሁት ቪዲዮ ለእነሱ ለእስረኞቹን ድምፅ ሆኜ የሰራሁት ቪዲዮ ለውጡ ለእኔም ሊያመጣልኝ ይችል ነበረ። ግን ብንሰራ ማን ነው የሚያየልን? እስኪ ንገሩ። ማን ነው የሚያየው? ማን ነው ዞር ብሎ የሚመለከተን? Share ለማድረግ እንኳ የሚችለው አካል እንኳ share አያደርግልንም። ገባችሁ? Share አድርገን እንኳ ድምፅ እንሁን እስኪ ከአንዱ አንዱ አስተላልፈን ድምፅ እንሁን የሚል አካል እንኳ የለም። ግን ለመውቀስ በጣም ትሮጣላችሁ፣ ለመውቀስ ማለት ነው። አቤት ለወቀሳማ ማን ብሎን ትወቅሳለ። ለምንድን ነው በራሳችሁ ስራ የማትመጡት? ለምንድን ነው? እኔ ሰርቻለሁ፣ በራሴ ሰርቻለሁ፣ ግን ማንም ያየው የለም። ይህን ያክል በቂ ቪዲዮ ሰርቻለሁ ብዬ ባለኩራራ ማለት ነው። በአቅሜ መስራት ያለብኝን ሰርቼ ማንም ዞር ብሎ ያየልኝ የለም ማለት ነው። ስለዚህ ሁላችንም በአንድነት ጮኸን የምናመጣው ለውጥ ካለ ይኸው ቪዲዮ ሰርተን እስኪ like አርጉ ገብታችሁ። እናንተ ታዲያ ወሬ ያለበት ቦታ ብቻ እያሸተታችሁ ትሄዳላችሁ። እኔ የተናገርኩት ይሄ እርግጠኛ ነኝ። እኔ አሁን ስለ ስደተኞችን thumbnail አድርጌ ብገባ ወላሂ 100 ሰው አላገኝም። 100 view አላገኝም። 10 like አላገኝም። ግን የአንዳንድ ዩቲዩበሮች ፎቶ ግን ለጥፌበት ከመጣው 1K ይገባል ማለት ነው። አያችሁ፣ ይሄ ነው በቃ። ስለዚህ ወሬ ያለበት ቦታ ነው እኛ እየፈለግን እየሄድን ያለ ነው ማለት ነው። ስለዚህ የስደተኞች ድምፅ እንሁን ካላችሁ ድምፅ እንሁን። ይኸው እየተሰቃዩ ነው። ትላንትና እንኳ አብዲ ወሎ እስር ቤት ገብቶ ገና ሳምንት አልሞላውም፣ ጁምአ ነው የተያዘው። ግን ስለ ስደተኞች ሰቆቃ ሲያወራ ሰምታችሁታል። እነሱ ደስተኛ ወይም ደግሞ የተደላደለ ህይወት ላይ ኖረው አይደለም፣ እዛች ጋር እየተሰቃዩ ነው። ትላንትና ጀማል ቲክቶክ ላይ የምናውቀው ወይ ደግሞ ዩቲዩብ ላይ የምናውቀው ጀማል ከሰውነቱ ወጥቶ የሚያስለቅስ ነው። እሱ ቪዲዮ የእሱን ያየ ሰው በጣም ነው የሚያለቅሰው፣ በጣም ማለት ነው። ስለዚህ ድምፅ እንሁን። አሁንም ስለ አበበ፣ ስለ ደበላ ወይም ደግሞ ስለ ፋጡማ፣ ስለ ጀማል ከምናወራ ፈታት፣ አገባት፣ ከላይዋ ላይ ደረበባት ወይም ደግሞ ከሌላ ሟገጠችበት ብለን ቪዲዮ ከምንሰራ ስለ ስደተኞች እንስራና ይኸው መጥታችሁ እዩልን፣ like አድርጉን፣ share አድርጉን።
እናንተ የምትሰስቱ ስስት እኮ የእውነቴ ነው። ለ like በጣም ነው የምትሰስቱት። አንድ like 1000 የሚሸጥ ነው የሚመስላችሁ ማለት ነው። ስለዚህ አትውቀሱን፣ እየመጣችሁ አትውቀሱን። የስደተኛ ድምፅ ለምን አትሆኑም? በራሳችሁ ስራ ለምን አትመጡም? አትበሉ። አሁን እኮ አንዳንድ YouTuber ኦች እኮ ያላስፈላጊ መንገድ እየሄዱ ነው ያሉት ማለት ነው። እንዴ ያላስፈላጊ prank ነው እያለች ሴት ልጅ ከወንድ ጋር አልጋ ላይ እየተጋደመች ነው ያለችው። ለምንድን? View ለማምጣት ማለት ነው። View ለማግኘት፣ subscribe ቧን ለማሳደግ ማለት ነው። ዶላር ለማግኘት ያላስፈላጊ መንገድ እየተኬደ ነው ያለው። ለምን ሌላ ስራ ብትሰራ የሚያይላት የለማ። አለችው አለችው አለችው፣ እምቢ ሲላት ሌላ ያላስፈላጊ መንገድ ሄደች ማለት ነው። እሱ አስቀያሚ የሆነውን ቪዲዮ ስትሰራ ግን ስንት view እንዳገኘች፣ እንዳውም ከ2 ቀን ነው ከ3 ቀን በፊት አልማዝ፣ ቲክቶክ የምትሰራው አልማዝ፣ እሷ ስትናገር ሰምቻለሁ። እኔ ቪዲዮ አልጋ ላይ prank የሰራሁት ለራሴ አይደለም። እኔ ተመልካች አለኝ። ጓደኛዬ ይክረምን ቪዲዮ ማለት ቻናሏን እንዳሳድግላት ብዬ ነው እንደዛ የሰራሁት። ይክረም ትሰራለች፣ አሪፍ አሪፍ ስራ ትሰራለች። ጥሩ ጥሩ ስራ ነው የምትሰራ። በቃ ምርጥ YouTuber ናት። ግን የሚያይላት ሳይኖር ቀርቶ አይደለም። በይበልጥ ደግሞ ቻናሏን እንዲያድግ አልጋ ላይ ከሌላ ወንድ ተኛች ማለት ነው። ተኛች ማለት prank ሰራ። ለእነሱ prank ነው፣ ለእኔ ግን አይደለም። ለእነሱ prank ነው። አያችሁ። ስለዚህ አሁን ጥሩ ስራ ሲሰራ ሰው የሚያይለት ሰው ሲጠፋ ወይም ደግሞ ስለ ስደተኞችን ድምፅ ሆኖ የሚያይለት ሰው ሲጠፋ ወዴት ነው እየሄደ ያለው? ያላስፈላጊ ቪዲዮ እየሰራ ማለት ነው። ሰው እየዘለፈ፣ ሰውን ዝቅ እያደረገ፣ ተፋታች፣ ተጋባች፣ በዚህ ወታ በዚህ ወረደች እያለ ባላስፈላጊ ቪዲዮ እየመጣ ነው ያለው ማለት ነው። ስለዚህ እናንተም የምትወዱት ቁም ነገር ሳይሆን ወሬ ነው የምትወዱት ማለት ነው። ወሬ እዚህም መጣችሁ ትክክል፣ እዛም ሄዳችሁ ትክክል፣ እዛም ቤት ሄዳችሁ ትክክል። ትክክል ያልሆነው ቦታ የቱ ጋር እንደሆነ አላሁ አለም፣ እሱ አላህ ብቻ ይወቀው። አላቅም እኔ ለራሴ ማለት ነው። ቸሩም አንድ ቪዲዮ ይሰራል፣ ለምለምም አንድ ቪዲዮ ትሰራለች። ለምለም ጋር ሄዳችሁ ትክክል ትላላችሁ፣ ቸሬ ጋር ሄዳችሁ ትክክል ትላላችሁ። በቃ እንደዚህ አይነት ነው። በቃ ስራችን የውሸት ስራ ሆኗል ማለት ነው። ስለዚህ እኛ መጥታችሁ አትውቀሱ። ስለ ድምፅ ስንሆን ደግሞ፣ ድምፅ ሆነን ስንመጣ ደግሞ አበረታቱን፣ like አድርጉ፣ share ማድረግ የምትችሉት share አድርጉልን ማለት ነው። እና እባካችሁ እኔ በ comment ወይም ደግሞ live ስንገባ ወይም ቴሌግራም ላይ የራሳችሁ ስራ ይዛችሁ ኑ እንዳትሉ ማለት ነው። እኔ ስላላችሁኝ ተቀይሜ አይደለም፣ መናገር ስላለብኝ ነው የተናገርኩት ማለት ነው። ምናልባት በንግግሬ ያስቀየምኳችሁ ነገር ካለ ለአላህ ብላችሁ አፉ በሉኝ። እንዲሁም ክርስቲያን እህት ወንድሞቼ ይቅርታ ጠይቃለሁ። በሌላ ቪዲዮ እስከምመጣ ሰላማችሁ አላህ ያብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ።